በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምነው መላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።
እረፍት አገኘው ርቄ ከወንድሜ፣ ቆየው ስንከራተት ጠንቶብኝ ህመሜ፣ ተቆጥሮ አይዘለቅ የጎደለብኝ፣ እንዴት አርጎ ይሆን እኔን ሆድ ባሰኝ።
ተዋወቁ ነው ብሏል። ስለዚህ ከዚህ ወገን ነኝ ማለት ችግር የለውም። ሁለተኛ የእኔ ዘር ሀረግ ምንድን ነው ብሎ ስለኛ ጎሳም ይሁን የዘር ሀረግ መማማር ብሔርተኝነት አይደለም። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ተዓለሙ ሚን አንሷቢኩም ማ ተሲሉነ ብሂ አርሓመኩም፣ የዘር ሀረጋችሁን ተማሩ ዝምድና መቀጠል እንድትችሉ አሉ። ተማሩ ብለው ጠቀሱ። እንደውም አቡ ዳውድ ላይ ነው፣ ትርሚዚ ላይ ደግሞ ባብ ብለው አስቀመጡ። ባቡ ማ ጃአ ብሂ ተዕሊሙል አንሳብ፣ የዘር ሀረግን የመማር ላይ የመጡ ሀዲሶችን አንድ ላይ አስቀምጠው ምዕራፍ አሉ። በአንድ ወቅት ላይ ነቢያችን ሰለላሁ ዐለይሂ ወሰለምን ሙሽሪኮች ስማቸውን እያጠፉ ሲያስቸግሩ በፕሮፓጋንዳ ሰሃቦች መጡና እስቲ የዘር ሀረጎን በደንብ ንገሩን፣ ግጥም ገጥመው ሊመክቱ ፈለጉ። ነቢዩ ሰለላሁ ዐለይሂ ወሰለም اذهبوا إلى أبو بكر አሉ፣ ወደ አቡበከር ሂዱ፣ فإنه أعلم الناس بأنساب قريش፣ በቁረይሽ የዘር ሀረግ ይበልጥ አዋቂ የሆነው አቡበከር ስዲቅ ነው አሉ። አቡበከር ስዲቅ በቁረይሽ የዘር ጉዳይ specialize ያደረገ ከሆነ፣ አንድ ሰው specialize ማድረጉ ይቅር፣ የእኛ የዘር ሀረግ እንዲህ ነው ማለቱ ወይንም በዚህ ጉዳይ ለማወቅ መሞከሩ ከብሔርተኝነት ጋር አያያዝም። ሶስተኛ፣ ሰው ልዩነት አለው ብለናል። ልዩነቱን አላህ የፈጠረው እንድትተዋወቁ ነው አለ። ሰዎች ሁሉ አንድ ብሔር ቢሆኑ፣ አንድ ቋንቋ የሚናገሩ ቢሆን ሐቂቃ ዓለም ራሱ ታስጠላ ነበር። ልዩነቱ ነው ውበት የሆነው። እነገሌ እነዚህ አረቦች ናቸው፣ እነዚህ ስልጤዎች ናቸው፣ እነዚህ ጉራጌ፣ እነዚህ ኦሮሞ ነው፣ እነዚህ ብለን ከነ መገለጫዎቹ ለይተን ያወቅነው ልዩ ሆኖ ስለተገኘ ነው። ሁሉም ስልጤ ቢሆን፣ ሁሉም ዓለም ላይ ያለው አረብ ቢሆን ለመለየት እንኳን እነገሌ ብሎ እንኳን ለማወቅ አይመችም። አላህም ሊተዓረፉ ነው፣ እንድንተዋወቅ እንድናውቅ ነው ማናቸው ብለን የምናውቀው ደግሞ አንድ ስንሆን አይደለም፣ ልዩነት ስላለ ነው። ይህን ያህል ካልን ታዲያ ምንድን ነው የተወገዘው? አንደኛ ደረጃ ሰዎች እኩልነታች እንዳላቸው ያለመቀበል ችግር አለ። እኔ ልዩ ነኝ የሚባል ሰው ውስጥ በተለያየ መንገድ ገብተዋል። እኛ እኮ እነ እንትኖች በጣም ልዩ ነን ይባላል። ሁሉም ጋር ስትሄዱ almost አለ። ምንድን ነው ልዩ ያደረጋችሁ ሲባል እኛማ እንዲህ ነን ይባላል። ልዩ ነን የሚባለው ቀጥሎ የሆነ ነገር ማምጣት ስለተፈለገ ነው። ልዩ ስለሆናችሁ ምን ይሁን ታዲያ? አይ ልዩማ ስለሆንን እንዲህ ነን ብሎ ፍላጎትም መገለጫ ነገርም አብሮ ይመጣል። በዚህ መልኩ ራስን የተለየ አድርጎ መውሰድ፣ ልዩነቱ እኮ አለ። ከነ ልዩነቱ በጣም ልዩ ነን ብሎ ራስን ነጥሎ መውሰድ መዘዝ አለው። እኛ የተለየን ምርጥ ዘሮች ነን። እነ ሂትለር እኮ ያሉት ይሄ ነው። ጀርመኖች የተለዩ ምርጥ ዘሮች ናቸው ብለው ወሰዱ። ሌላው ችግር ያለበት ዘር ነው አሉ። ከዛ በኋላ እኛ የተለየንን ብሎ ለራሳቸው ቦታ ሰጡ። ሌላው ላይ ሌላ አቅጣጫና ሌላ እርምጃ ሄዱ። አሁን በእነዚህ ሂደቶች ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም አንደኛ በአንድ ሀዲስ ላይ ከኔ ህዝቦች ውስጥ አራት ነገሮች የጃሂልያ ጉዳዮች ናቸው፣ ይቀንሱ ይሆናል እንጂ አይጠፉም ብለው የተናገሯቸው ውስጥ ሁለቱ ከዚህ ከዘረኝነት ጋር የተያያዘ ነው። አንደኛ በዘር መፎካከር፣ እኛ እንበልጣለን ብሎ መፎካከር የጃሂልያ ጉዳይ ነው። ሁለተኛ አንዱ ዘር ሌላኛውን ዘር በማይወደው ስም መጥራት፣ ይህም በእስልምና ከተከለከሉት ጉዳዮች ነው። እኩል እንደሆነ ካመንን፣ ሁላችንም ከአደም እንደተፈጠርን ካወቅን፣ አንዱ አንዱን ማነወር እንደሌለበት ከታወቀ፣ በመጥፎ ስም መጠራራት መፎካከሩ ከሌለ የተቀረው ነገር ብዙም ችግር አይደለም። አሁን ግን more በፖለቲካውም ሰዎች ጉዳዩንም በትክክል ባለመረዳታቸውም መስጂድ ውስጥም ጀማዓዎችም ውስጥ ድርጅቶችም ውስጥ ሀገሪቷን በአጠቃላይ ላይ የልዩነት የብዥታ ምክንያት ሆኖ public ላይ ወጥተዋል። So ይህን ጉዳይ እንዴት ነው የምናስተናግደው ነው። እንደ አንድ ሙስሊም ይህን ጉዳይ ለመፍታት እኛ አንድነታችን የላኢላሃ ኢለላህ አንድነት ነው ማለት እስልምና ያስተሳሰረን የእስልምና አንድነት ነው። ሰዎች የተለያየ አይነት ማንነት አላቸው። እኔ ሰው ስሆን፣ ሁላችንም ሰው ስንሆን፣ ሰው በመሆናችን ወለቀድ ከረምና በኒ አደማ፣ የሰው ልጅን አላቅነው አከበርነው አላህ እንዳለ፣ ሰው በመሆናችን ብቻ ሃይማኖታችን፣ ብሔራችን፣ ሀገራችን፣ ምናችን ይለያይ፣ ሰው መሆን በራሱ የተከበረ ደረጃ አለው። ሁለተኛ ሙስሊም ነን ስንል ሙስሊም በመሆናችን ከሙስሊሞች ጋር የሚያስተሳስረን ከሌሎች ጋር የማንጋራው የእስልምና ማንነት አለን። ይህ ማንነትም ሙስሊሞች መካከል ወንድማማች ያደርገናል፣ አንድ ህዝብ ያደርገናል። እንደዚሁም ደግሞ የተለያየ ብሔረሰብ አባላት በመሆናችን በብሔር ደግሞ common ማንነት አለ። እገሌ ብሔር የሚባለው ውስጡ ሙስሊም አለ፣ ሙስሊም ያልሆነ ሰው አለ። ኦሮሞነት፣ አረብነት፣ አማራነት፣ ምናምንነት የሚባላል። እነዚህ ነገሮች ደግሞ ሌላ የማንነት አይነት ነው። እንደ ሀገር ደግሞ ሀገር የሚባል ተፈጠረ። ጂኦግራፊ ላይ መሰረት አድርጎ የሆነን ክልል የሆነን ቦታ መንግስት ተመሰረተና ኢትዮጵያዊ፣ አሜሪካዊ፣ ስዊድናዊ ምናምን የሚባል ሀገራዊ identity ተፈጥሯል። እነዚህን ጉዳዮች አለማወቅ እንዲጋጩ በር እየከፈተ ነው። እንዳይጋጩ ሆነው ነው መቅረብ ያለባቸው። ይሄ ደግሞ ዲን ውስጥ ካየን አይጋጩም። ሰው ነው እያጋጨ ያለው። እኔ ሙስሊም ነኝ ስል የእኔ ሙስሊምነት ኢትዮጵያዊ ከመሆን ካለመሆን አይገድበኝም። ኢትዮጵያዊም ሙስሊም መሆን እችላለሁ፣ ሁለቱንም። ሙስሊም ነኝ ስል ኦሮሞም ወይ አማራም ወይ ምናምንም ልሆን እችላለሁ በአንድ ጊዜ። አይ አንዱን ብቻ ምረጥ የሚባል ነገር የለም። ችግሩ ያለው ብሔሮቹ ላይ አይደለም። ችግሩ ያለው concept ኡ ላይ ነው። አላህ ብሔሮችን ፈጥሯል። ብሔርና ለምሳሌ እኔ ኦሮሞ ነኝ። ኦሮሞነትና ኦሮሞ መሆንና ኦሮሞነት የተለያዩ ነገሮች ናቸው። ኢትዮጵያ ሀገር ነች። ኢትዮጵያዊነት የሚባለው ግን ሰው ሰራሽ ነው። አማራና አማራነት የተለያዩ ነገሮች ናቸው። አማራ ወይም ኦሮሞ ወይ አረብ አላህ የፈጠረው ህዝብ ነው። አማራነት ተብሎ ግን የተቀመጠው concept ነው። ሰዎች define አድርገው እንዲህ ነው ብለው ገጣጥመው መገለጫ ሰጥተውት ወደ ideology ደረጃ ሊያድግ የሚችል የሰው ሀሳብ ነው። አሁን አረቦች ጋርም ስንመጣ አረብ አትሆኑ አላሉም ነቢዩ ሰለላሁ ዐለይሂ ወሰለም። አረብነት ብለው የተለየነን፣ ቋንቋችን ይበልጣል፣ እንዲህ ነን የሚለውን አረብነቱ ከእስልምና መሰረት ጋር እንዳይጋጭ ነው concept ኡን ያስተካከሉት። እኩል አይደለሁም በሚል መሰረት ላይ የቆመ አረብነት ስህተት ነው ብለው የሰው ልጅ እኩል ነው ብለው የሚቀበል አረብነት አረጉት። ጥቁሩ ያነሰ ነው ብሎ የሚያይን አረብነት አይ ጥቁሩም እንደሌላው እኩል ነው ብሎ እንዲያይ ያረጉት። አረቦች የተለየ ናቸው ብሎ የሚያየውን አረብነት አረቦች ይሁን ሌላውም ሰው ሁሉም ከአደም ነው የመጣ ብሎ የሚያይ አረጉት። ምንድን ነው እያረጉት ያሉት ስናይ አረብነት ተብሎ በተያዘው concept ውስጥ ከእስልምና ጋር የሚጋጩትን element ኦች አውጥተው ትክክለኛውን element ከተቱበት። አረብ መጀመሪያውንም አለ፣ አልተለወጠም። እሱ የተለወጠው ምንድን ነው? አረብነት እንዲህ ነን፣ እኛ እንዲህ ነን የሚባለው concept ነው። አሁን ኢትዮጵያና ኢትዮጵያዊነት ሲባል በየዘመኑ በየሀገሩ መሪዎች ኢትዮጵያዊነት ኢትዮጵያ ሲሉ ምን ማለት ነው ብለን ልብ ብለን ካየን ሚዲያዎችን ይመጡና እስቲ ኢትዮጵያዊነት ላንተ ምንድን ነው ይሉናል። ኢትዮጵያዊነት ለእኔ እንደዚህ እንደዚህ ነው እላለሁ። ሌላውንም ስሄደው እስቲ ኢትዮጵያዊነት ላንተ ምንድን ነው? እንዲህ እንዲህ ነው። ሁሉም ሰው ኢትዮጵያዊነትን የመጣለትን ወይ ያሰበበትን ወይ የሚያውቀውን ነው የሚናገረው። እያወራን ያለነው concept ነው። ይሄ concept በሰው ጭንቅላት ውስጥ ነው ያለው። ይሄ በሰው ጭንቅላት ውስጥ ያለው concept ከዲን ጋር ይጋጫል አይጋጭም፣ እዛ ጋ ነው ያለው። ዘረኝነት አስተሳሰብ ጋ ነው ያለው። ውጤቱ ነው ወደ መሬት የሚወርደው። ልዩ ነኝ ብሎ ያሰበ ሰው ሁሉን ነገር ሲሰራ እኛ ልዩ ነን ብሎ በዛ ሂሳብ ውስጥ ነው። አሁን ኢትዮጵያዊ መሆን እና ኢትዮጵያዊነት ይለያያሉ። ኢትዮጵያዊ መሆን በዚህ ሀገር ውስጥ ዜግነት ያለው ሰው ነው። ኢትዮጵያዊነት ስል ግን በአጼ ሚኒሊክ ጊዜ ያለ ኢትዮጵያዊነት፣ ልጅ ኢያሱ ጊዜ ያለ ኢትዮጵያዊነት፣ በኃይለ ሥላሴ ጊዜ ያለ ኢትዮጵያዊነት፣ በደርግ ጊዜ ያለ ኢትዮጵያዊነት፣ አቶ መለስ ዜናዊ ጊዜ ያለ ኢትዮጵያዊነት፣ አሁን ያለ ኢትዮጵያዊነት ዶክተር አብይ የሚሉት ልዩነት አላቸው። ልብ ብላችሁ ካያችሁ ኢትዮጵያ አልተለወጠችም። ኢትዮጵያዊነት እንዲህ ነው ብሎ አዲስ ትርጉም እየሰጡ ያሉት፣ አዲስ concept እየፈጠሩ ያሉት መሪዎቹ ናቸው። እየተለወጠ ያለው እንደ መፈክርና እንደ motto ይዘን የምንለው የምናምነው concept ነው። በእያንዳንዱ ብሔር ጋር፣ ብሔርተኛ ድርጅት ጋር ብትሄዱ እንዲህ ነው ብለው define የሚያደርጉት ነገር ሰው ሰራሽ ነው። አንዱ መጥቶ ይለውጠዋል፣ አንዱ ያስተካክለዋል። እኛ እንዲህ ነን ምናምን የሚባለው ሰው የሚሰራው ነው። አሁን ችግር እየፈጠረ ያለው ሰው የሚሰራው concept ላይ እንጂ ብሔሮቹ ላይ አይደለም፣ ዘሮቹ ላይ አይደለም። ችግር እየመጣ ያለው፣ ችግር እየመጣ ያለው ዘሮቹ ራሳቸውን የሚያዩበት፣ ሌሎችን የሚያዩበት concept ጋር ነው ችግሩ። ይህን concept ም ነው እስልምና የታገለው። ነቢዩን ሰለላሁ ዐለይሂ ወሰለም ሲመጡ እኮ ሰዎች ራሳቸውን ከፍ አድርገው ቢላል እና ሌሎች አዛን ሲያደርጉ እኮ ተጠይፏቸዋል። እንዴት? አንደኛው እንደው ምን አለ? አልሐምዱሊላህ እንኳንም አባቶቻችን ይህን ሳያዩ ሞቱ። ለምን? ቢላል ካዕባ ላይ ወጥቶ አዛን ሲል ይሄ ዝንጀሮ እኛ ላይ ወጥቶ አዛን ሲል ሳያዩ በመሞታቸው አልሐምዱሊላህ። ምን ማለት ነው እንግዲህ? እነዚህ የወረዱና ዝቅ ያሉ ሰዎች ናቸው። እሱ ብቻ እኮ አለ። ብዙ ሀዲስ ላይ ልብ ብላችሁ የአበሻ ባሪያም ቢሆን እየተባለ እኮ እንደ ምሳሌ የመጣው የአበሻ ባሪያን አሳንሶ የማየት እንትኑ ተንሰራፍቶ ስላለ ብዙ ሀዲሶች ላይ መሪ ቢደረግባችሁ የአበሻ ባሪያም ቢሆን ተቀበሉት ምናምን የሚባለው አሳንሶ የማየት concept ስላለ ያ የምታሳንሱት የአበሻ ባሪያም ቢሆን ነው ነቢዩ ሰለላሁ ዐለይሂ ወሰለም እያመጡ ያሉት። ይሄን ራሳቸውን ከፍ አድርገው ሌላውን የማሳነሱን ሂደት ነው እየሰበሩባቸው ያሉት። በእነዚህ ጉዳዮች ላይ ስናይ እኛ የተለየንን የሚለው በጣም ተስፋፍቷል። ይህን ከሰባበሩባቸው በኋላ ለእስልምና ሁሉም እንዲሰሩ ሲያሰማሩ still የብሔር ጉዳይ አልጠፋም፣ የጎሳ ጉዳይ አልጠፋም። የነቢዩን ሲራ ሄዳችሁ ብታዩ በየገጿ ላይ የገሌ ጎሳ መጣ፣ የገሌ ጎሳ መሪዎች ጋር ተወያዩ። ሐታ የበድር ዘመቻ፣ የኡሁድ ዘመቻ ቀን ሰራዊቶቻቸውን በጎሳ ነው ያሰማሩት። ለኸዝረጅ ጎሳ አንድ ባንዲራ፣ ለዚህኛው ጎሳ አንድ ባንዲራ ሰጡ። Concept ኡ ከተስተካከለ በኋላ ችግር የለውም የተቀረው። Concept ኡን ትተን ግን አንድ እናርገውም ብንል ይህ መጥቶ ይፋጃል። ምክንያቱም በሰው ጭንቅላት ውስጥ ያለው እኛ እንዲህ ነን፣ እኛ እንዲህ ነን የሚለው ከእስልምና ጋር በሚሄድ መሰረት ላይ concept ኡን ሳናረግ አንድ ቤት ውስጥ ብንሰበስብም እየተጨቃጨቀ እየተጓተተ ስራ መስራት አይችልም።
Concept ኡ ግን አንድ ከሆነ የትም ዓለም ይሁን ላኢላሃ ኢለላህ ያለ ሰው ወንድሜ ነው፣ የሰው ልጅ ሁሉ እኩል ነው ምናምን ካለ ወደ አንድ ግብ ነው የሚሰራ፣ ወደ አንድ አቅጣጫ ነው የሚሄደው። ምንም ያጣላ ነገር የለም። አሁን እንደ ግለሰብም እንደ ድርጅትም ማምጣት የምንፈልገው ምንድን ነው? የኢስላማዊ አንድነት ነው ማምጣት የምንፈልገው። እስላማዊ አንድነት ለማምጣት የብሔር አንድነት ለማምጣት አይደለም አላማችን፣ ወይ የቋንቋ አንድነት ለማምጣት አይደለም አላማችን። ከዚህ በፊት አሁንም ዘመን ድረስ አንዳንድ አረቦች የሚጽፉት ጽሁፍ አለ፣ ብሔርተኛ እንቅስቃሴ ላይ የሚሄዱ። ነቢዩ ሰለላሁ ዐለይሂ ወሰለም አረብ ናቸው፣ በአረብኛ ቋንቋ ነው የተላከው። ስለዚህ ዓለም ላይ ያለ ሰው ሁሉ በብሔር አረብ ነው፣ በዘር ይለያያል እንጂ ብሔሩ አረብ ነው ብለው መጽሐፍ ሁሉ የጻፉ ሰዎች አሉ ዛሬም። ስለዚህ ብሔራቸው የሁሉም ሰው ብሔር አረብ ነው፣ አረብኛ መማር አለበት፣ አረብ መሆን አለበት ምናምን ነው። እዚህ ጋር መተን እኛ አማርኛ ቋንቋን ተማር፣ ኦሮምኛን ተማር፣ እንትን ተማር ምናምን የብሔር አንድነት የማምጣት ግዴታም የለብንም። ልዩነቱ በራሱ ውበት ነው፣ የአላህ ስራ ነው። የእኛ ሚና የእስላማዊ አንድነት ማምጣት ነው። እስላማዊ አንድነት እና የምናመጣው identity ዎቹን ጨፈላልቀን አይደለም። እንጨፈላልቅ ስንል ነው ጸብ እየመጣ ያለው። ሰዎች በተለያየ ምክንያት የተለያየ identity አላቸው። አሁን እዚህ የኢትዮጵያውያን ሙስሊም ድርጅት አይደለም ነጃሽ? እውነት እናውራ ካልን ለኢስላም ከሆነ ለምን የኢትዮጵያዊ አላቸው? ላኢላሃ ኢለላህ ያለን ሁሉ ለምን አልጠራችሁ? ለምን ኬንያው አልመጣም? ጅቡቲው ለምን አልመጣም? ለምን እንትኑ የዲን አይደል? ግን በሆነ mentality በብሔርም ሂዱ፣ በሀገርም ሂዱ፣ በምናምን ሂዱ፣ እነዚህ ሁሉ ሰው ሰራሽ መሆናቸውን መርሳት የለብን። ዋናው ግባችን እኛ የእስልምና አንድነት ማምጣት ነው። የእስልምና አንድነት ለማምጣት ስንሄድ compromise የማይደረገው የሙስሊሞች አንድነት እንጂ ይህን ቋንቋ ካልሰማ እንዳትሆንም ካልኩኝ አውሮፓዎች ድሮ የለፉትን ጨፍልቀው አንድ የመሆን ጥረት ተመልሶ መምጣት የለበትም። አንዱም ልዩነት እየሆነ ያለው አንድ እንድንሆን ሁላችንም አረብኛ ቋንቋ እንማር ካልን፣ አንድ እንድንሆን ሁላችንም በኦሮምኛ ቋንቋ እንማር ካልን፣ አንድ እንድንሆን ሁላችንም በሆነ ቋንቋ እንማር የሚቻል ከሆነ ችግር የለውም። ቋንቋውን አሁን communication ነው እያወራን ያለ ነው። ጨፍልቁ መጨፍለቁንማ አላህ የኔ ተአምር ነው እኔ ነኝ ያረኩት ያለውን against መሄድ ስራ ፈትነት ነው። ምክንያቱም እኔ ነኝ እንዴ ለያየዋችሁ ከእኔ ተአምር ነው አላህ ያለውን አይ እንደምንም ብለን አንድ እናድርግ ብለን መሄዱ ስንት ስራ ያለብን ሰዎች በዚህ busy እንዳንሆን። ሁለተኛው የቋንቋ የበላይነት ማምጣት፣ በቃ እኔ ይሄኛው ቋንቋ ሰው ሁሉ እንዲያወራው እንደዚህ እፈልጋለሁ ካልን ከመስጂድ እንውጣ ነው የምለው። መስጂድ ውስጥ ላኢላሃ ኢለላህን መልእክት ማድረስ እንጂ አንዱ ቋንቋ እንዲያሸንፍ አንዱ የበላይ እንዲሆን የኛ ጉዳይ አይደለም። እሱ ሰዎች ላኢላሃ ኢለላህ ያሉ ወንድሞች እህቶች በሚችሉት ቋንቋ ዳዕዋ አድርገው እንዲድኑ ነው የኔ ፍላጎት እንጂ ይሄን ቋንቋ ላረግ በእኔም ቋንቋ ዳዕዋ ይደረግ፣ በዛኛውም ቋንቋ ይደረግ፣ በዚህኛው የኛ ስራ አይደለም። ቋንቋን ማሳደግ ንያ ካለበት ያ ፖለቲካ ነው። የእኛ ንያ ግን ሰዎች በሚችሉት በሚሰሙት ዳዕዋ ማድረግ፣ ነቢያቶችም በሰው ቋንቋ ነው የተላኩት፣ በተላኩበት ህዝብ ቋንቋ ነው። ይህን compromise ማድረግ የሚቻልና የቋንቋ አንድነትም ያልታዘዝንበት ነው። ኢትዮጵያ ውስጥ ዛሬ አማርኛ ቋንቋ ብሔራዊ ሆነ፣ ነገ የቤኒሻንጉል ቋንቋ ብሔራዊ ሲሆን እንደገና ሌላ እንትን ወስደን ተውት politics ኡን፣ ያ ሌላ issue ነው። እንደ ሙስሊም ማህበረሰብ የላኢላሃ ኢለላህ አንድነታችን እንዴት ነው የሚጠበቀው ነው የኛ primary ግባችን መሆን ያለበት። ይህን ባለመጠበቃችን ሰዎች ያው ሰው ናቸው፣ ውስጣቸው የተለያየ ማንነት አለ። አንዳንዴም መረሳት የሌለበት ከምንኖርበት አካባቢ፣ ካደግንበት ማህበረሰብ፣ ካሳለፍነው ታሪክ፣ ከተለያዩ ነገሮች አንጻር ለተለያዩ ነገሮች sensitive እንሆናለን። ሃይማኖቱ የተጨቆነበት ሰው ምንድን ነው? የዛሬ 5-6 ዓመት መንግስት በሃይማኖታችን ጣልቃ ገባ፣ ሃይማኖታችን ላይ ችግር መጣ ስንል እንደ ሃይማኖት ተደራጅተን ታግለናል። ነገ ቋንቋ የተጠቃ ያለ ሰው እንደ ቋንቋ ሊቀጥል ይችላል። ፍትህ ሁሉን ነገር ሃይማኖቱንም፣ ቋንቋንም፣ ብሔሩንም፣ ታሪኩንም፣ ኢኮኖሚውንም ሁሉንም የሚጠብቅ ሁሉም አይነት ፍትህ እስከሌለ ድረስ የሆነ ነገር የተጨቆነብኝ ያለ ሰው react ማድረጉ አይቀርም። Natural ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? من مات دون ماله فهو شهيد አሉ። ለገንዘቡ ሲል ሲዋጋ የሞተ ሰው ሸሂድ ነው አሉ። ገንዘብ የተወሰደብኝ ያለ ሰው ዝም ብሎ react ያደርጋል። من مات دون عرضه فهو شهيد አሉ። ለክብሩ ሲል ሲዋጋ የሞተ ሰው ሸሂድ ነው። ክብሬ የተነካብኝ ያለው community react ሊያደርግ ይችላል። አሁን እነዚህን ጉዳይ ሁሉንም ሰው መብቱን የሃይማኖትም የብሔርም የኢኮኖሚም ሁሉንም አይነት ነጻነት የሚጠብቅ ፍትህ እንዲመጣ ነው እንደ ሙስሊም መስራት ያለብን፣ ማሰብም ያለብን። አሁን ችግር የሆነው ምንድን ነው? ሙስሊሞች ሙስሊሞች ላይ የሆነ ነገር ከደረሰ እንናደዳለን። ክርስቲያኖች ክርስቲያኖች ላይ የሆነ ነገር ከደረሰ ይናደዳል። ኦሮሞዎች ኦሮሞ ላይ የሆነ ነገር ከደረሰ ይናደዳል። አማራዎች አማራዎች ላይ የሆነ፣ ሁሉም የራሱን በሚመዝንበት ሚዛን የሆነ ችግር ከመጣ ነው የሚናደደው። ከዛ ውጭ ያለው ያን ያህል sensitive አይደለንም። በዚህ መልኩ አንድ ሙስሊም በዚህ መልኩ መጓዝ የለበትም። እንደ ሙስሊም ከተበደሉት ሰዎች ሁሉ ጎን መቆም አለብን። ሃይማኖታቸው ምንም ይሁን፣ ብሔራቸው ምንም ይሁን፣ ምንም ይሁን ብቻ ተበድለዋል፣ ፍትህ የለም፣ ጭቆና አለ ብለን ስናስብ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን መካ ውስጥ እሳቸው ወጣት እያሉ የተለያዩ ሰዎች ተሰብስበው ሂልፈል ፉዱል የሚባል ስምምነት አረጉ። ምንድን ነው ስምምነቱ? መካ ውስጥ ከተበደለ ሰው ሁሉ ጎን ለመቆም። በኋላ ላይ ነቢይ ከሆኑ በኋላ ሰለላሁ ዐለይሂ ወሰለም አሁንም ወደ ሂልፈል ፉዱል ብጠራ እሳተፋለሁ አሉ።